አንድ የቲም ህፃን ልጅ እናቱ ጋር እየኖረ እናቱ አጋጣሚ ሆኖ ትታመማለች። ከዛም በኋላ ልጁ እያስታመማት እያስታመማት ነገር ግን ወደ መጨረሻ ላይ በጣም ትታመምበታለች። በምትታመምበት ጊዜ እናቴን እርዱልኝ እያለ ቢጮህም ጎረቤትም ሆነ ማንም ሊሰማው አልቻለም። ከዛ ወደ ውጭ ወጥቶ በአካባቢው መዞር ጀመረ። አሁንም እናቴ ልትሞትብኝ ነው እርዱኝ እያለ መጮህ ጀመረ። ከዛ በኋላ ሰዎችም ሰምተው እንዳልሰሙ ምንድን ነው እያሉ ዝም ብለው ሰምተው እንዳልሰሙ ያልፉታል። ከዛ በጣም ሲጨንቀው ወደ ሆስፒታል ለምን አልሄድም፣ ምናልባት ዶክተሮች ሊረዱኝ ይችላሉ እና ወደ ሆስፒታል አሁንም ይሄዳል። ሆስፒታል ሄዶ ዶክተር እማዬ በጣም ልትሞትብኝ ነው እባክህን እርዳኝ ይለዋል። ልትሞትብኝ ነው እርዳኝ፣ እናቴን እርዳልኝ ሲለው ሐኪሙ ዞር በል ከዚህ ምንድን ነው ብሎ ትቶት ይሄዳል። አይቶት እንዳላየ ጠንሾት ይሄዳል ማለት ነው። ከዚያ ህፃን ልጅም ተስፋ ይቆርጥና ከሆስፒታሉ በረንዳ ላይ ቁጭ አለ። ቁጭ ብሎ እያለቀሰ በሚመለከተው ጊዜ ያ ዶክተር ትንሽ ቆይቶ መጣና ምን ሆነህ ነው እስኪ ንገረኝ ሲለው እናቴ ታማብኛለች፣ ልትሞትብኝ ነው፣ እርዱኝ ባካችሁን፣ በጣም ስለጨነቀኝ ነው ይለዋል። ከዛ በኋላ እሺ በቃ ወደ እናትህ ውሰደኝ ይለዋል ዶክተሩ ማለት ነው። ከዛ ዶክተሩና ህፃኑ ልጅ ወደ እናቱ ሲመጡ እናቲቱ ህይወቱ አልፎ ነበር። ከዛ በኋላ እማዬ ተነሽ ይላል ህፃኑ ልጅ ማለት እማዬ ተነሺ፣ ትተሽኝ አትሄጂ፣ እዚህ ዛሊምና በዳይ ከሆነ ህዝብ መካከል ትተሽኝ አትሄጂ፣ ተነሽ እያለ መጮህ ጀመረ። ሰሚ የሌለው ጩኸት ነው። ዶክተሩን መጸጸት ጀመረ። አንድን ነገር በሰዓቱ ማድረግ እየቻልን መስራት እየቻልን ነገር ግን ጠንሸን በማለፋችን ብዙ ነገራቶች ይበላሻሉ። ብዙ ሰዎችም አበሻ በተለይ ማለት ነው በዚህ ዙሪያ ሰው በህይወት እያለ መረዳዳት አይወድም። ብዙ ጊዜ በህይወት እያለ እርዱኝ ገሌ ፎላን እንደዚህ ታምሜያለሁ እርዱኝ እያለ ከቤታቸው ድረስ እየመጣ እየጠየቃቸው ራሱ ዙሪያው አያዩትም። ነገር ግን በሚሞት ጊዜ የተለያዩ በሬ እያረዱ ሰደቃ ሲሰጡ ይታያል። ምናልባት እኮ ያንን በሬ ሽጠው እኮ ምናልባት ለሕክምናው ቢያውሉለት ላይሞት ይችላል። ያው የአላህ ቀደር እንዳለ ሆኖ ማለት ነው። ምናልባት አላህ ሱብሓነሁ ወተዓላ ሊያሽረው ይችላል፣ ወይም ደግሞ ሰበቡን ያደርሱ ነበር እነዛ ሰዎች ማለት ነው። ነገር ግን ካለፈ በኋላ ብዙ ነገር ከተበላሻሸ በኋላ እንርዳህ እያሉ ይመጣሉ ማለት ነው። እና በጣም አሳዛኝ የሆነ ታሪክ ነው። ከዚህ ታሪክ ብዙ ነገር እንማራለን። ነገር ግን እስልምና ሰዎችን ስለመርዳት፣ በሽታን ስለመጠየቅ በጣም ብዙ ነገራቶች ይናገራል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሽተኛን ከጠየቅን ወይም ደግሞ በሽተኛ ከጠየቅን ብዙ አጅር እንደምናገኝ፣ በሽተኛን መጠየቅ አላህ ሱብሓነሁ ወተዓላ ዘንድ ተወዳጅ እንደሚያደርግ፣ ተወዳጅ ተግባር እንደሆነ፣ በሽተኛን መጠየቅ አላህ ሱብሓነሁ ወተዓላ ትእዛዝ መፈጸም እንደሆነ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ። እንደዚሁም ደግሞ በተለያዩ ሀዲሳቶች ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጀነት ውስጥ መላእክቶች አንድ ሰው በሽተኛ ሊጠይቅ ከሄደ ምህረትን እንደሚጠይቁለትም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። እንደዚሁም በተጨማሪ ኃጢአትን ማስወገጃም እንደሆነም ተናግረዋል። ኃጢአት በሽተኛውን ልንጠይቅ በሄድን ጊዜ አላህ ሱብሓነሁ ወተዓላ ወንጀላችንን እንደሚያጥበን ተናግረዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ለታማሚ ሞራል ከሰጠን እንደዚሁ በሽተኛውን ወይም አይዞህ አላህ ሱብሓነሁ ወተዓላ ያሽርሃን በቃ አላ ሂደን በመጠየቃችን ብቻ አላህ ሱብሓነሁ ወተዓላ ኑሯችንን ሊያስተካክልልን ይችላል። እንደዚሁም ደግሞ ማህበራዊ ትስስርን በመካከላችን እስልምናዊ እስላማዊ ወንድማማችነትን ይቀጥላል። ይሄ በሽተኛ መጠየቅ ማለት ነው። ምክንያቱም አንድ ሰው በተቸገረ ጊዜ በምትደርሱለት ጊዜ በጣም ደስተኛ ይሆናል። እገሌ እኮ ስታመም ከጎኔ ነበረ፣ ምንም ባይኖረው ራሱ ከጎኔ ነበር፣ ይጠይቀኝ ነበር እያለ የሆነ ጠንካራ እንዲሆን የሚያደርገዋን በሽታውን ራሱ እንዲቋቋም ያደርገዋል ከጎኑ ስትሆኑለት። ሌላው የአላህን እዝነት ራሱ ይቸረናል። በሽተኛ መጠየቅ ብዙ ነገራቶች በሽተኛ መጠየቅ ብዙ ትሩፋቶች አሉት እና እኛም በምንችለው አቅም በሽተኞችን ልንረዳ ይገባል። አላህ ሱብሓነሁ ወተዓላ ሰዎችን መርዳት እንዳለብን የአላህ ውዴታ እንደሚጨምርልን ሰውን በመርዳት ይነግረናል። ሰዎችን መርዳት አላህ ሱብሓነሁ ወተዓላ በሱረቱል በቀራ ላይ ወአሕሲኑ ኢነላሃ ዩሒቡል ሙሕሲኒን፣ አሳምሮ አላህ ሱብሓነሁ ወተዓላ አሳማሪዎችን ይወዳልና እያለ ይናገራል። እና አሳምረን መጠየቅ ይኖርብናል። መርዳት አላህ ሱብሓነሁ ወተዓላ ውዴታ ብቻ ሳይሆን ምንዳንም ያበዛልን። ሰዎችን የሚረዳ አላህ ምንዳውን ያበዛለታል። በዱንያም በአኼራ መልካም ነገርን ያገኛል።
مثل الذين ينفقون أموالهم في سبيل الله كمثل حبة أنبتت سبع سنابل في كل سنبلة 100 حبة والله يضاعف لمن يشاء والله واسع عليم እያለ አምላካችን አላህ ይናገራል። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም والله في عون العبد ما كان العبد في عون أخيه፣ አንድ ባሪያ በወንድሙ እርዳታ ላይ ወይም ደግሞ ወንድሙን የሚረዳ ከሆነ አላህ ሱብሓነሁ ወተዓላ ደግሞ እሱን ይረዳዋል ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። ሌላው ማህበራዊ ትስስርን ማጠናከር ነው። ወይም ደግሞ መልካም ነገራቶች እንዲጠናከሩ ወይም ደግሞ መረዳዳት ትልቅ ነገራቶችን መተሳሰብን፣ መረዳዳትን ያመጣልናል። አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? ወተዓወኑ ዐለል ቢሪ ወተቅዋ፣ በመልካም ነገራቶች ተረዳዱ፣ ያኔ በመልካም ነገርና አላህ ሱብሓነሁ ወተዓላን በመፍራት ተረዳዱ። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በመጥፎ ነገርና ያኔ አላህ ሱብሓነሁ ወተዓላን በማመፅ በኃጢአት አትረዳዱ እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። ወላሁ ማነው ወተቁላህ፣ አላህን ፍሩ፣ ኢነላሃ ሸዲዱል ዒቃብ፣ አላህ ሱብሓነሁ ወተዓላ ቅጣቱ ብርቱ ነውና እያለ ይናገራል። እና በጣም ከባድ የሆነ ነገር ነው። ሰዎችን መርዳት በጣም ደስ የሚል ነገር ነው። ሌላው ምንድነው? በረካን እንድናገኝ ያደርገናል። ገንዘባችን ላይ በጣም ብዙ ነገራቶች አሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰዎችን ለመርዳት ገንዘብን የሚያወጣ ሰው በገንዘቡ ላይ አላህ ሱብሓነሁ ወተዓላ በረካን ያደርግለታል ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። በሌላም ሐዲሳቸው ማተንቁስ ሰደቀቱ ሚነል ማል፣ ሰደቃ ከማል ወይም ከገንዘብ አትቀንስም ብለው የአላህ መልእክተኛ ተናግረዋል። ሌላው ደግሞ ስኬትን ያስገኛል ሰዎችን መርዳት። ያ አዩሃ ለዚነ አመኑ፣ አላህ ምንድነው የሚለው? እናንተ ያመናችሁ ሆይ እርክዑ ወስጁዱ፣ ያኔ ርኩዕ አድርጉ ስገዱ ለአላህ ሱብሓነሁ ወተዓላ፣ ወዕቡዱ ረበኩም፣ ጌታችሁን አምልኩ፣ ወፈዐሉ ኸይር፣ ኸይርን ስራ ስሩ፣ ለዓለኩም ቱፍሊሁን፣ ነፃ ትወጣላችሁ፣ መልካም ያኔ ነጃህ ትወጣላችሁና እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። ስለዚህ በምንችለው አቅም ሰዎችን ልንረዳ፣ በሽተኞችን ልንጠይቅ ይገባል። ብዙ ምንዳዎችና ትሩፋቶች ስላሉትኝ እነዛም ምንዳዎችም ለማግኘት እንደገና ደግሞ በመካከላችን ትስስር እንዲኖረን፣ ፍቅርን፣ መተሳሰብ እንዲኖረን፣ ሰዋዊ የሆነ ኑሮ እንድንኖር፣ የተፈጥሮን ህይወት እንድንኖር ያደርገናል። ዱንያ አኸራችን ያማረ ያደርግልናል እና ነገ በእነሱ ቦታ ብንሆን ማድረግ እኛ እንዲደረግልን የምንፈልገውን ነገር ለሰዎች እናድርግ። አላህ ያሕፍዝኩም። ወሰላሙ አለይኩም።